እሺ ሰላም እህቴ፣ እንዴት ነሽ?
እግዚአብሔር ይመስገን።
እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ያው ትንሽ ችግር አለብኝና ከአቅሜ በላይ ስለሆነ ሰዎች እንዲረዱኝ ብለሽ ነው እንግዲህ እዚህ ሚዲያ ላይ የመጣሽው። ስምሽን አስታውቀሽኝ ከዛ በኋላ ደግሞ በምን አይነት ህይወት ውስጥ እንዳለሽ ትነግሪኛለሽ።
እሺ፣ እናንዬ ቢያርጌ እባላለሁ።
ማ?
እናንዬ።
እሺ፣ አይዞሽ።
እናንዬ ቢያርጌ እና ያው ውሃ እየቀዳሁ ሁለት ልጆቼን ይዤ ውሃ እየቀዳሁ ነው የምተዳደረው።
ውሃ እየቀዳሽ በአህያ ማለት ነው?
አዎ፣ በአህያ። በፊት እበት እንደዚህ በየሰው ቤት እየገባሁ እበት ዝቃለሁ፣ እንጀራ ጋግራለሁ። እዛ እያልኩ እያልኩ አህያ፣ አንድ አህያ ገዛሁኝ። እዛ በቀን 10 ብር፣ በቃ በቀን እለት እለት ባገኘው አገቢ ልጆችን እና ትልቋ ልጄ ታማሚ ናት።
Okay። ምኗን ነው የሚያማት?
ይጥላታል።
ይጥላታል?
አዎ።
Okay።
እና ትልቋ ልጄን ይጥላታል። እዛም ሁኔታ በቃ እያልኩ እያልኩ እኔ ራሴ ውሆ በቃ ኩላሊት በሽተኛ ሆንኩኝ። እንደዚህ ሳወርድ ስሰቅል ኩላሊቴን እያመመ የመጣውን በጣም እንዳልተው ይህን ስራ በቃ በምን 10 ብር የማገኘው፣ 5 ብር የማገኘው በምን እስተዳደራለሁ? ያው ትንሽ ትንሽ የተወሰነ በእነሱ ነው የምኖረው።
Okay። ቢያንስ በቀን ስንት ነበረ ጤነኛ ብትሆኚ በአህዮቹ ውሃ ብታመላልሽ በቀን ስንት ብር ታገኛለሽ? እንደው
በቀን በቃ 100 ብር።
በቀን 100 ብር ታገኛለሽ። አሁን ግን ያው ህመምተኛ ስለሆንሽ ስራውን ትተሽዋል።
አዎ፣ ትቼዋለሁ።
ኩላሊትሽ ስለሚያምሽ ስለሚከብድ ራስሽ ነሽ ከአህዮቹ የምታወርጂው?
አህዮቹን እጭናለሁ፣ አወርዳለሁ። እጭናለሁ፣ አወርዳለሁ። ፈሳሽ ነገር በማህፀን ይወርዳል።
ፈሳሽ ነገር በማህፀንሽ።
አዎ። ያው ከባድ ነው። ያው ከዚህም የባሰ እንዳይመጣ ተመስገን ብዬ እኖራለሁ እንጂ በዚህ ነው በቃ።
Okay። ስንት ጊዜ ሆነሽ አሁን ህመሙ ከጀመረሽ?
በቃ 4 አመቴ። ህመሙ ከጀመረኝ አሁን ቅርብ ጊዜ በዘንድሮ አመት ነው ህመሙ የጀመረኝ።
4 አመት።
ያው እያቃተኝ መጣ።
Okay። እንግዲህ ወንድሞቼ እህቴ እንደነገረቻችሁ በጣም ታማሚ ነች። ኩላሊቷን ያማታል። በማህፀኗ ደግሞ ፈሳሽ አለ። ማህፀኔ ፈሳሽ አለው፣ በጣም ይፈሰኛል። ደም ነው የሚፈስሽ?
አይ፣ ዝም ብሎ ፈሳሽ።
ዝም ብሎ ፈሳሽ።
አዎ።
Okay። ስለዚህ እቺን እህት በመላው ዓለም የምትገኙ ኢትዮጵያውያን የምትችሉትን አቅማችሁ የፈቀደው እንደዚህ አህያ ውሃ እየቀዳች ነው እንግዲህ ውሃ እያወረደች ምን እያለች በመሀል ኩላሊቷንም ታመመች፣ በማህፀኗም ደግሞ ፈሳሽ መጣና በጣም ህመም ላይ ነች። ብናግዛት ብንረዳት የምንችለውን አቅማችን የፈቀደውን ብናደርግላት ብዬ ነው። ባለቤትሽስ?
ባለቤቴ የለም።
የለም፣ በህይወት የለም?
አይ፣ አሉ፣ ግን የት እንዳሉ አላውቅም።
የት እንዳሉ አታውቅም?
አላውቅም።
ደውሎልሽ
በወለድኩ በ10 ቀኔ ጥሎኝ ሄደ። አሁን ልጆቼ ፍላጎታቸውን ማሟላት አልቻልኩም። ትንሿ ልጄ በተለይ አባቴ ማን ነው በምትለኝ ሰዓት እያለቀስኩኝ እዚህ ነው እንደዚህ ነው ለምን ትጠይቂኛለሽ ብዬ የማመናጭቃት ሰዓት ላይ ነኝ። አሁን ጥያቄ አላት።
ሶስት ልጅ ነው ያለሽ?
ሁለት ናቸው።
ሁለቱም የእሱ ልጆች ናቸው?
አይ፣ አንዷ።
አንዷ የእሱ ልጅ ነች።
አዎ። ግን አሉ፣ ያው አይጠይቁኝም።
አይጠይቁሽም?
አዎ፣ እንዲሁም ስጭን ሲሉኝ እኔ አልሰጥም፣ እናትና አባቱ ስጭን ብለው ነበረ። ልጄን በህይወት ካለው አልሰጥም ብዬ እምቢ አልኳቸው። ወልጄ በተኛሁበት ቤት እዚህ ቤት እንዳላገኘሽ ልጅቷን ካልሰጠሽኝ አሉኝ። እዛ በዛ ምክንያት ከ22 ወደዚህ ሰፈር መጣሁ።
Okay፣ 22 ነበር የምትኖሪው?
አዎ።
Okay፣ በጣም ጥሩ። እሺ፣ ልጆችሽ ትምህርት ይማራሉ?
ይማራሉ።
Okay፣ ስንተኛ ክፍል ነች አንደኛዋ?
ትልቋ 7 ነች፣ ትንሿ አንደኛ ነች።
ትንሿ አንደኛ ነች።
እና ትልቋ ልጅ አሁን በቃ አቅመ አዳም ስትደርስ የወር አበባ ምናምን ሲመጣባት እንደዚህ ሞዴስ በየጊዜው እንዲህ ስትለኝ የለኝም ስላት ምን አይነት ህይወት ነው የምኖረው እማዬ፣ እንደዚህ ብለሽ ነው የምታሳድጊ የምስተዳደረው ማለት ነው፣ እንደዚህ ነው የምንቀጥለው አለች። በቃ የተሻለ ቀን እስከሚመጣ ሳገኝ ሳገኝ እገዛልሻለሁ የምልበት ሰዓት ላይ ነኝ።
Okay፣ የት ሀገር ልጅ? እዚሁ ሀገር አዲስ አበባ ተወልደሽ ያደግሽው?
ጎንደር ነኝ።
የጎንደር ልጅ ነሽ?
አዎ።
Okay። በስንት ጊዜ ነበረ? ስንት አመትሽ ነው እዚህ የመጣሽው?
እንጃ ዓመተ ምሕረቱን አላውቅም፣ ግን አንድ 10 አመት ይሆነኛል።
10 አመት።
አዎ።
በፊት ምን ነበር የምትሰሪው? ይሄን ስራ ሳትጀምሪ በፊት?
ሰው ቤት ነበር የምሰራው።
የሰው ቤት። Okay።
ሰው ቤት ነበር የምሰራው።
አሁን እዚህ ቦሌ ቡልቡላ ተከራይተሽ ነው የምትኖሪው?
አዎ።
Okay። በወር ስንት ነው የምትከፍይው የቤት ኪራይ?
በወር 500 ብር ነበር የምከፍለው። ያው ከአቅሜ ሁኔታ ባዘኔታ ነው። አንዱ ሲከፋብኝ ወደ አንዱ፣ አንዱ ሲከፋብኝ ወደ አንዱ፣ የቤት ኪራይም ያው over ሲጨምር በቃ አንድ ልጆቼን ይዤ ገጠር በቃ ብዬ ስንትን ስል አንዱ በትንሽ ገቢ በዚህ ገቢሽ ምን ያክል ነው ልጆች የምታሳድጊ ብሎ ትንሽዬ ቤት ቆይታ ያታለ ትንሽዬ ቤት ሰጠኝ።
በቃ ልቀቂ።
እዛች ቤት ውስጥ እኖራለሁ።
Okay። ስለዚህ አሁን ስራ እየሰራሽ አይደለም አይደል?
ስራ እየሰራ አይደለም። ያው ትንሽ ነው ገቢ፣ ለቀን ለቀን በእለት በእለት ነው በቃ።
ስለዚህ ወንድሞች እህቶቼ እንደሰማችኋት እንግዲህ ሁለት ልጆችን እንደዚህ አይነት የጉልበት ስራ እየሰራች በአህዮች ውሃ እየጫነች ነበረ በፊት ልጆቿን የምታሳድገው። አሁን ግን ለልጇ እንኳን ሞዴስ መግዣ ሳንቲም እስኪያጡ ድረስ፣ ልጆቹም psychologically አይምሯቸው እስኪጎዳ ድረስ ችግር ላይ ናቸው። እና እኛ ኢትዮጵያውያን ደግሞ ብንረዳዳ ብንተጋገዝ ብዙዎችን መርዳት ብዙዎችን ከጎዳና ላይ ማንሳት እንችላለን። እና በምችሉት አቅም ከጎኗ እንድትሆኑ፣ እንድታግዟት፣ አይዞሽ የምትሉ ከአቅማችሁ የፈቀደውን እኔ በእግዚአብሔር ፍቅር እጠይቃችኋለሁ። ሰው ለመርዳት ደግሞ ሰው መሆን በቂ ነው። እንግዲህ እነዚያ ህጻናቶች ደግሞ ነገ አድጎ ምን እንደሚገጥማቸው የት እንደሚደርሱ አናቅምና በምትችሉት አቅም እንድታግዟት እንድትረዷት። ታማሚ ነች። አሁን ኩላሊቷን ያማታል፣ በማህፀኗ ፈሳሽ አለ፣ ስራ መስራት አትችልም። እኔ በእግዚአብሔር ስም እለምናችኋለሁ የምትችሉትን ነገር እንድታደርጉላት እንድትረዷት በእግዚአብሔር ፍቅር እጠይቃችኋለሁ። ይህም ቪዲዮም ደግሞ ካያችሁ በኋላ share share እንድታደርጉ ለብዙዎች እንድታደርሱ በእግዚአብሔር ፍቅር እጠይቃችኋለሁ። Share share አድርጋችሁ ከእህቴ ጎን እንድትቆሙ እዚህ ላይ አካውንቷንና ስልክ ቁጥሯን አስቀምጥላችኋለሁ። በምትችሉት አቅማችሁ በፈቀደው እንድትረዷት እንድታግዟት እኔ በእግዚአብሔር ፍቅር እጠይቃችኋለሁ። እንግዲህ እህት ወንድሞቼ እንደማታሳፍሩኝ ተስፋ አደርጋለሁ። የምንችለውን አቅማችሁ የፈቀደውን ከእህታችን ጎን እንድትቆሙ በእግዚአብሔር ስም እጠይቃችኋለሁ። እንግዲህ ይኸው በአቅሟ እንኳን እንደዚህ በአህያዋ ውሃ እየቀዳች ምናምን ነበረ፣ በቀን 100 ብርም አገኝ ነበር እያለች ነበር። አሁን ግን ስለሚያመኝ ኩላሊቴን ስለሚያመኝ ውሃውን ማውረድ አልችል፣ መጫን አልችል። ከዛ የተነሳ ስራ አቋርጫለሁ እና ከአቅሜ በላይ ስለሆነ ነው ያሬድ ዛሬ የመጣሁት እያለች ነው። የምትችሉትን ነገር የአቅማችሁን እንድታግዟት እንድትረዷት አቅማችሁ የፈቀደውን ነገር ከጎኗ ሁናችሁ እንድትረዷት፣ አይዞሽ ከጎንሽ ነን እንድትሏት በእግዚአብሔር ፍቅር እጠይቃለሁ። ይሄን ነው የሚመስለው ህይወቷ። እንግዲህ ሁላችሁንም ይሄን ነገር ስለምታደርጉ በእግዚአብሔር ስም ላመሰግናችሁ እወዳለሁ። እግዚአብሔር ይባርካችሁ።